የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ጋር በሁለትዮሽ ግንኙነት ዙሪያ ተወያይተዋል። በውይይታቸው የሁለቱን ሀገራት የኢኮኖሚ ውህደትን እውን ለማድረግም ተስማምተዋል። ጅብሪል በቀለ።
የመጀመሪያ ይፋዊ የስራ ጉብኝት ለማድረግ ወደ ጅቡቲ ትናንት ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በፕሬዝዳንት እስማኤል ኦመር ጌሌ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ ጉብኝታቸውን ከጅቡቲ መጀመራቸው ኢትዮጵያ ከሀገሪቱ ጋር ያላትን ወዳጅነት ልዩ ትርጉም እንደሚሰጠው የጅቡቲ ፕሬዝዳንት ተናግረዋል።
Mr. Prime Minister, your visit will give new impetus to our joint efforts to strengthen
ጉብኝቶ የጋራ ጥረታችንንና ያለንን ግንኙነት በማጠናከር ውጤታማና የጋራ ተጠቃሚ የሚያደርግ ትስስር እንደሚኖረው እና የእርስዎም ፍላጎት ተመሳሳይ እንደሚሆን አልጠራጠርም።
በሁለቱ ሀገሮች መካከል ያለው ዘርፈ ብዙ ግንኙነት እንዲጠናከር ተጨባጭ እርምጃዎች እንደሚወሰዱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
Strengthen our existing bilateral ties to new heights.
ያለንን የሁለትዮሽ ግንኙነትና ትስስር ከፍ ለማድረግ የተለያዩ እድሎችን ማየትና ግንኙነታችንን በማጠናከር የጋራ የኢኮኖሚያዊ ትስስሩን መፍጠር አለብን። ኢትዮጵያና ጅቡቲ በፍጥነት እያደገ ባለው የሀገራቱ ኢኮኖሚ ውስጥ መርህ ተዋናይ ሊሆኑበት የሚችሉ ሰፊ እድሎች አሉ።
በሀገራቱ በወደብ ልማት፣ በእርሻ ልማት፣ በመንገድ ልማትና ሌሎች ሁለቱን የጋራ ተጠቃሚ የሚያደርጉ ፕሮጀክቶችን በጋራ ለመስራት ስምምነት ላይ ደርሰዋል። የጅቡቲ ፕሬዝዳንት እስማኤል ኦመር ጌሌ በበኩላቸው ከአዲሱ አመራር ጋር ኢኮኖሚያዊ ውህደትን እውን ለማድረግ ተባብረው እንደሚሰሩ ገልጿል። ከመሰረተ ልማት ግንባታ በተጨማሪ የፖሊሲ ማጣጣም ስራዎችም እንደሚሰሩ ፕሬዝዳንቱ ተናግረዋል። እንዲሁም ከሁለቱ ሀገራት ባሻገር በአፍሪካ ቀንድ ሰላም ጉዳዮች ዙሪያ አቅሞቻቸውን ለማቀናጀት ተስማምተዋል። በተጨማሪም የጅቡቲ መንግስት በቴሌኮምና በሌሎች ልማቶች ላይ ከኢትዮጵያ ጋር በትብብር ቢሰራ ትስስሩን የበለጠ ሊያጠናክር እንደሚችል ማስታወቃቸውን ኢዜአ ዘግቧል። በዝርዝር ጉዳዮች ላይ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችና የኢኮኖሚ ልማት ትብብር ሚኒስትሮች እንዲሁም ሌሎች ተዛማጅ ተቋማት ጋር የጋራ ሚኒስትሮች ኮሚቴ በማቋቋም ዝርዝር ሀሳብ እንዲያቀርቡ መመሪያ ተሰጥቷል።